አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? በምሕረቱ በቸርነቱ ጠብቆ እስካሁኗ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ተስፋ መቁረጥና መፍትሄው በሚል ሀሳብ እንነጋገራለን። የምስጢር ባለቤት እግዚአብሔር አምላካችን ምስጢሩን ይግለጽልን። እንግዲህ ይህንን ርዕስ ስናነሳ በዓለማችን ላይ እጅግ በጣም ብዙ ሰዎች ተስፋ በመቁረጥ ላይ ይገኛሉ። አንዳንዳቸው ተስፋ ከመቁረጣቸው የተነሳ ራሳቸውን ያጠፉ በጣም ብዙ ክርስቲያንም አሉና ይህንን ሀሳብ ማንሳት ያስፈለገው ተስፋ በመቁረጥ ላይ ያሉ ሰዎች ተስፋ የቆረጡበት ጉዳይ ተስፋ የሚያስቆርጥ አለመሆኑን እንዲረዱ፣ ወደፊት ደግሞ ተስፋ የሚቆርጡ ሰዎች በዚህ ትምህርት ራሳቸውን እንዲያስተካክሉ ለማድረግ ነው። እንግዲህ ተስፋ ከሚለው ትርጉም ስንጀምር ተስፋ ማለት ሁለት ሀሳብ ይይዛል። የመጀመሪያው አለኝታ ማለት ነው። ተስፋ ማለት አለኝ የሚል ሀሳብ ያለው ሰው ተስፋ አለው ይባላል። አለኝታ ነው። አለኝታ ስንል ምን ማለታችን ነው? ገበሬው ጠንክሮ የሚያርሰው፣ ተማሪው የሚማረው፣ ነጋዴው የሚነግደው፣ አስተማሪው የሚያስተምረው ምን ስላላቸው ነው ሲባል አለኝታ ነው። ተማሪው ተምሮ ነገ ውጤት ታመጣለሁ ነው። ገበሬው አርሶ ቆፍሮ ነገ ምርቴን አገኛለሁ ነው። ነጋዴው ጠንክሮ ነግዶ አተርፋለሁ የሚል ሀሳብ ስላላቸው፣ አለኝ የሚል ሀሳብ ስላላቸው ለስራ ይነሳሳሉ። በነገራችን ላይ ተስፋ የሌለው ሰው ስራ ራሱ መስራት አይችልም። አለኝታ ከሌለው ማለት ነው። አንደኛው ይሄ ነው። ሁለተኛው ተስፋ ማለት መጽናኛ ነው፣ የምንጽናናበት ነው። የታመመ ሰው እድናለሁ የሚል መጽናኛ አለ። የታሰረ ሰው እፈታለሁ የሚል መጽናኛ አለ። የተራበ ሰው እበላለሁ ጠግባለሁ ብሎ ተስፋ ያደርጋል። የተሰደደ ሰው ደግሞ ወደ ሀገር ይመለሳለሁ፣ ያጣ አገኛለሁ፣ ያላገባ አገባለሁ፣ ያገባ እወልዳለሁ እያለ ተስፋ ያደርጋል። ስለዚህ ተስፋ በጣም ወሳኝና አስፈላጊ ነው ማለት ነው። ስለዚህ ሁለት ትርጉም ሰጥተነዋል፣ መጽናኛና አለኝታ በሚል ማለት ነው። ሰው ለምን ተስፋ ይቆርጣል ወደሚለው ጉዳይ እንሂድና የተወሰኑ ነጥቦችን እናንሳ። ሰው ለምንድን ነው ተስፋ የሚቆርጠው? ለምንድን ነው እናንተ ተስፋ የምትቆርጡት? እያንዳንዳችሁ በውስጣችሁ ላይ የምታስቀምጡት ስዕል ይኖራል። ግን ሰው ለምን ተስፋ ይቆርጣል የሚለውን የተወሰኑትን ለማሳየት የመጀመሪያው ሰው ተስፋ የሚቆርጠው ተስፋ ማድረግ የሌለበትን ነገር ተስፋ ስለሚያደርግ ነው ተስፋ የሚቆርጠው። ለምሳሌ ሰው ተስፋ ገንዘብን ሊያደርግ ይችላል። ገንዘብ አለኝ፣ ቤት እገዛለሁ፣ መኪና እገዛለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ ይላል። በሆነ አጋጣሚ ገንዘቡ ቢጠፋበት ተስፋ ይቆርጣል። ብዙ ሰዎች ራሳቸውን ያጠፉት ገንዘብ ጠፋብን ብለው ነው። አያችሁ፣ ገንዘብ የመጨረሻ ተስፋ ይሁን። በዚህ ምድር ላይ ስንኖር አስፈላጊ ነገር ነው። ግን የመጨረሻ ተስፋ ካደረግነው ገንዘቡ ሲጠፋ ራሳችን እናጠፋለን እና ገንዘብን ተስፋ ማድረግ። ሌላው ስልጣንን ተስፋ ማድረግ፣ ይሄ ተገቢ አይደለም። ሰዎች ምናልባት አንድ ወቅት ሊሾሙ ይችላሉ፣ አንድ ወቅት ደግሞ ሊሻሩ ይችላሉ። ስለዚህ ገንዘብ እንደ ትልቅ ተስፋ አድርገው ስልጣናቸውን ካዩት አይ በቃ እኔ ተሹሜያለሁ ሁሉም ማድረግ እችላለሁ ብለው በዛው እንደነበሩ በሆነ አጋጣሚ ሲሻሩ ተስፋ ሲቆርጡ እንመለከታለን። ሌሎች ሰዎችን ተስፋ ያደርጋሉ። ሰዎች ዘመድ አለኝ፣ ባለስልጣን ዘመድ አለኝ፣ ልጆች አሉኝ፣ ሚስት አለችኝ፣ ስለዚህ እንዲህ እንዲህ ማድረግ እችላለሁ ብለው ያን ተስፋ ሲያደርጉት በሆነ አጋጣሚ ሰው ቋሚ ስላልሆነ ይሰበራል ወይም ሊክድም ይችላል። ስለዚህ ብዙ ወንዶች የምትመለከቷቸው፣ ሴቶች የምትመለከቷቸው በቃ ፍቅረኛ ከዳችኝ፣ ፍቅረኛ ከዳኝ ብለው ራሳቸውን ሲያጠፉ ወዳልሆነ ወደ ሱስ ሲገቡ ትመለከታላችሁ። ስለዚህ ሰው የመጨረሻ ተስፋ ሊሆን አይችልም። ምናልባት ሚስት ልትሆን ትችላለች፣ ባል ሊሆን ይችላል፣ ሚስት ልጆች ሊሆኑ ይችላሉ፣ ዘመድ ሊሆን ይችላል። የትኛውም የሀገር ሰው የምትሉትን ነገር የመጨረሻ ተስፋ ካደረጋችሁ ተስፋ ትቆርጣላችሁ። ለዚህ አንድ ታሪክ ላስረዳችሁ። መጽሐፈ ኢዮብን ስትመለከቱ እነዚህ ሶስት ነገሮችን ተስፋ ስላላደረገ ተስፋ ሳይቆርጥ እንመለከታለን። ለምሳሌ ኢዮብ ባለሀብት ነው፣ ገንዘብ አለው፣ ንብረት አለው። ሁለተኛ ልጆች አሉት፣ ሚስት አለው፣ ሰው አለው ማለት ነው፣ ወዳጆች አሉ። አራተኛ ጤና አለው። ጤና ማለት በሕይወቱ ደስተኛ ሆኖ እንዲሰራ የሚያደርገው ነገር ነበረ። ከዛም በሆነ አጋጣሚ እንግዲህ በፈተና ምክንያት ሶስቱንም አጣ። ምንን አጣ? ገንዘቡን አጣ፣ ልጆቹና ሚስቱን አጣ፣ ሕይወቱን ጤናውን አጣ። ኢዮብ ግን ተስፋ አልቆረጠም። ለምን? ሲጀመርም ገንዘቡን ተስፋ ስላላደረገ፣ ልጆቹና ሚስቱን ተስፋ ስላላደረገ፣ ጤናውን የመጨረሻ ተስፋ ስላላደረገ እግዚአብሔር ይመስገን አለ እንጂ ወይኔ ራሴን ላጥፋ ብሎ ወደ ሌላ አልሄደም። ጓደኞቹ ሳይቀር እኮ ተስፋ የሚያስቆርጥ ንግግር ተናግረውት ነበረ። ሚስቱ ሳትቀር ግን ተስፋ ስላላደረገ አልወደቀም። ለዛ ነው መጽሐፍ ሲናገር ይሄይስ ተሰፍዎ በእግዚአብሔር እምተሰፍዎ በእጓለ እመሕያው፣ በሰው ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል ብሎ አስቀምጦታልና ተስፋ ማድረግ የሌለብን ነገሮችን ካደረግ እነዚያ ነገሮችን ስናጣ ተስፋ እንቆርጣለን የሚለው ነው። በሁለተኛ ደረጃ ሰው ለምን ተስፋ ይቆርጣል ከተባለ ኃጢአት ሰርቶ ንስሐ ካልገባ ነው ተስፋ የሚቆርጠው። ሰይጣን አውቆ ለክፋቱ ሰው መጀመሪያ ኃጢአት ሊሰራ ሲል የእግዚአብሔርን ቸርነት ያሳየዋል። እግዚአብሔር እኮ ቸር ነው፣ ብትቀማ ምን ችግር አለው? ብትዘሙት ምን ችግር አለው? ብትዋሽ ምን ችግር አለው? እግዚአብሔር መሐሪ እኮ ነው፣ ይቅር ይልሃል ብሎ ይገፋፋና ኃጢአት ካሰራ በኋላ ደግሞ የእግዚአብሔርን ፈታይነት ያሳያል። እግዚአብሔር እኮ ፈታይ ነው፣ ይሄን ያክል ኃጢአት ሰርተህ እንዴት አንተን ይቅር ይልሃል? አንተ እኮ ዝሙተኛ ነህ፣ አንተ እኮ ሌባ ነህ፣ አንተ እኮ እንዲህ ነህ እያለ ተስፋ ያስቆርጣል ማለት ነው። ስለዚህ ሰው ደግሞ ያንን እኔን እኮ እግዚአብሔር ይቅር አይለኝም ብሎ እንደገና ኃጢአት እየሰራ ሲሄድ ተስፋ መቁረጥ ደረጃ ይደርሳል። ተስፋ ከቆረጠ ራሱን ያጠፋል። ለምሳሌ ይሁዳ የሰራው ኃጢአት ምንድን ነው? ጌታውን ሸጠ በብር። ከዛም በኋላ እባካችሁ ልቀቁልኝ እንኩ ገንዘባቸውን ሲላቸው አንፈልግም፣ አንተ ገንዘብ ፈልጋል፣ ይኸው ገንዘብህን ሰጠናል፣ እኛ እሱን ነው የምንፈልግ አሉት። ከዛ ሂዶ ምንድን ነው ያደረገ? ራሱን ነው ያጠፋው። ተው ንስሐ ግባ እየተባለ እንዲህ ያለ። ቃየልን በተመሳሳይ ማየት ትችላላችሁ። ኃጢአት ሰራ፣ ከኃጢአቱ አልተመለሰ፣ ቀበዝባዛ ሆነ፣ እዛው እንደተቅበዘበዘ መጨረሻ ላይ ሞተ። ስለዚህ ሰው ትልቅ የሚባል ኃጢአት ሊሆን ይችላል፣ ትንሽም ሊሆን ይችላል። ያን ኃጢአቱን ዝም ብሎ ይዞት የሚኖር ከሆነ ተስፋ እንዲቆርጥና ወደ በለጠ ክህደትና ኃጢአት እንዲገባ ያደርጋልና ኃጢአት ሰርቶ ንስሐ ለመግባት ማለት ነው። በሶስተኛ ደረጃ እግዚአብሔር እንዴት እንደሚወደን ስለማናውቅ ነው ተስፋ የምንቆርጠው። ብዙ ሰው ገንዘብ ሲያጣ እኔን እኮ እግዚአብሔር አይወዳኝም፣ ጤናውን ሲያጣ እግዚአብሔር አይወደኝም፣ እግዚአብሔር ቢወደኝማ ባለሀብት እሆን ነበር፣ ጤነኛ እሆን ነበር፣ እንዲሆን ነበር የሚለዋል። እግዚአብሔር ምንም ጥርጥር የለውም ሁላችንም ይወደናል። በምን እናውቃለን? ሲፈጥረን ጀምሮ መመልከት ይቻላል። በዚህ በዘፍጥረት ምዕራፍ 1:26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። በእግዚአብሔር አርአያና ምሳሌ የተፈጠርን ነን። ስለዚህ ይወደናል ማለት ነው። ፈጥሮ ብቻ አይደለም የተውን፣ በገነት እንድንኖር የልጅነት ስልጣን ሰጠን። በገነት ስንኖር ደግሞ ደስ እንዲለን ከመላእክት ጋር እንድንዘምር አድርጎ ፈጠረን። ግን የሰው ልጅ ሌላ የበለጠ ነገር ይፈልግ ስለነበረ ይህን ሁሉ እንዲያጣ ዕፀ በለስን በላ፣ አጣ። አሁንም እግዚአብሔር አልተውንም። ኃጢአት እንኳ ሰርተን እንድንመለስ እድል ሰጠን። ንስሐ እንድንገባ አደረገ። ንስሐ ገባን። በመጨረሻ የእኛን ስጋችንን ስጋ ነፍሳችን ነፍስ አድርጎ ሰው በመሆን፣ ልብ በሉ፣ ይሄንን በጣም በኃጢአት የተጨማለቀ ሰውነታችንን ሳይጸየፈው መጀመሪያው በአርአያውና በአምሳሉ የፈጠረ አምላክ ራሳችንን ደግሞ ተዋሃደን ማለት አካላችንን ተዋሃደን። ይሄ ፍቅሩን ያሳያል። ይሄ ብቻ አይደለም፣ ስለኛ በመስቀል ተሰቅሎልናል። ስለኛ ተቸንክሯል። ስለኛ ሞቷል። ስለኛ ስጋና ደሙን እንኩ ብሉ ጠጡ ብሎ ሰጥቶናል። መጻሕፍትን፣ ሊቃውንትን፣ መምህራን ሰጥቶናልና እግዚአብሔር እንደሚወደን እርግጠኞች መሆን እንችላለን። ምናልባት እርግጠኛ መሆን የማንችለው እኛ እግዚአብሔር እንወደዋለን የሚለው ነውና ሰው ንስሐ መግባት ትልቁ መፍትሄ ነው ማለት ነው። ይህንን ማድረግ ተገቢ ነው። ከዚህ በተጨማሪ ተስፋ ላለመቁረጥ መፍትሄ የሚሆነው ምንድን ነው የሚለውን ሀሳብ ስንመለከት ሰው ተስፋ ማድረግ ያለበት እግዚአብሔር ነው። እግዚአብሔር ተስፋ የሚደረግ አምላክ ስለሆነ የሚለወጥ አይደለም እንደ ሰዎች። ዳዊት ለዛ ነው እኮ ወይእዜኒ መኑ ተስፋዬ አኮኑ እግዚአብሔር፣ አሁንስ ማን ነው ተስፋዬ እግዚአብሔር አይደለምን ይላል። ምክንያቱም እግዚአብሔር የማይተው አምላክ ስለሆነ እግዚአብሔርን ተስፋ ያደረጉ ሰዎች እግዚአብሔርን እስካልካዱ ድረስ እግዚአብሔርም አይተዋቸውም። እግዚአብሔር የሰማይ ወፎችን ሳይቀር ይመግባል። እግዚአብሔር መሐሪ ነው። ፀሐይን ለኃጢአተኞችም ለጻድቃንም ያወጣል። የመጨረሻ ሰው ተስፋ ሊያደርገው የሚገባው እግዚአብሔር ነው ማለት ነው። ለዛ እኮ ነው በዚህ በብሂላችን እንኳ ክርስቲያን ተስፋ አይቆርጥም ይባላል። ለምን ሲባል እግዚአብሔርን ያመልካልና የእግዚአብሔር ልጅ ነው። እግዚአብሔር አባቱ ስለሆነ አባቱ እግዚአብሔር ደግሞ የሚያዝንለት፣ የሚራራለት፣ የሞተለት፣ የተሰቀለለት፣ ስጋና ደሙን የሰጠው አምላክ መሆኑን ስለሚያውቅ ማለት ነው። ምናልባት በክርስትናው የተለያዩ መከራዎች ሊገጥሙ ይችላሉ። ሰው ሊራብ ይችላል፣ ሊጠማ ይችላል፣ ሊሰደድ ይችላል። በጣም በቅርብ ያሉትን ሰዎች ዘመዶችን ሊያጣ ይችላል። ግን እግዚአብሔር አለ። ለዛ እኮ ነው በመጽሐፍ ላይ ብፁዓን እለ ይላህዉ ይእዜ እስመ እሙንቱ ይትፌስሑ፣ ዛሬ የሚያለቅሱ ብፁዓን ናቸው ይልና ለምን ሲባል የሚገባ ሐዘንና የማይገባ ሐዘን አለ ብለው ሊቃውንት ይተረጉሙታል። የሚገባ ሐዘን እና የማይገባ ሐዘን ምኑ ነው? የሚገባ ሐዘን ኃጢአትን እያሰቡ ማዘን ማልቀስ ነው። የሰማዕታትን የክርስቶስን መገፋታቸውን የወንድምን ኃጢአት አስቦ ማልቀስ ተገቢ ነው ይሉና የማይገባ ሐዘን ግን እናት አባት ሞቱብኝ፣ እህት ወንድም የለኝ ብሎ ማዘን አይገባም። ለምን? እንደ እናትና እንደ አባት ሥላሴ፣ እንደ እህትና እንደ ወንድም ጻድቃን፣ ሰማዕታት፣ መላእክት፣ እንደ ርስት እንደ ጉልት ደግሞ ገነት መንግሥተ ሰማያት አለችና እንዲህ ብሎ ተስፋ መቁረጥ ተገቢ አይደለም ብለው በአንድምታ አመስጥረው እናገኛቸዋለን። ከዚያም በኋላ የሰው ልጅ ተስፋ የምናደርገው ከዚህም በኋላ ሌላ ዓለም አለ፣ ያ ገነት ይባላል። ከዚህ ሌላ ሌላ ሕይወት አለ፣ እሱም የመንግሥተ ሰማያት የኑሮ ሕይወት ነው። ስለዚህ ሰው የመጨረሻ ተስፋው የክርስቲያኖች ከሞት በኋላ ያለው ሕይወት፣ ከመቃብር በኋላ ያለው ዓለም፣ እሱም ገነት መንግሥተ ሰማያት ናቸው። እነዚህ ሁለቱ ናቸው ማለት ነው። ስለዚህ በክርስትናችን ጸንተን በርትተን ወደፊት መጓዝ እንዳለብን እንመለከታለን። ከዚያ ደግሞ በተጨማሪ የአበውን የተጋድሎ ሕይወት ማንበብ፣ ለምሳሌ እንደነ ቅዱስ ጊዮርጊስ አይነት፣ እንደነ ቅዱስ ቶማስ አይነት እያንዳንዱ ስንመለከታቸው እኮ በምድር ላይ ያልደረሰባቸው መከራ የለም፣ ግን ተስፋ አልቆረጡም። በሰይፍ ሲቆረጡ፣ በድንጋይ ሲወገሩ፣ ወደ ባህር ሲጣሉ፣ ወደ እሳት ሲጨመሩ፣ የተለያየ መከራ ሲገጥማቸው ደስተኞች ነበሩ። እንዲያውም ተስፋ አይቆርጡም። ለምን? ተስፋ የሚያስቆርጣቸው ይሄ ምድራዊ መከራ ስላልሆነ። ለዛ እኮ ነው ክርስቶስ በምድር ላይ ወይም በስጋ በሚደርሰው መከራ ተስፋ እንዳንቆርጥ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ፣ ስጋችሁን ለሚገድሉ ለሚያሰቃዩአችሁ እነሱን ነገሮች አትፍሩ፣ ምንም ችግር የለውም። መፍራት ያለባችሁ ከሞት በኋላ ነፍስና ስጋን አዋህዶ በሲኦል በገሃነም መከራ የሚያጸናውን እግዚአብሔርን ነው እንጂ ይህንን ግን መፍራት የለባችሁም ብሎ ይነግረናልና እኛ ሀገራችን በሰማይ ነው የምንለው ተስፋችን ስለሆነ ነው። ቅዱስ ጳውሎስ ለዚያ እኮ ነው መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል አለ። ረሃብ አይሆንም፣ በሰይፍ መቆረጥ አይሆንም፣ ስደት አይሆንም። በዚህ ዓለም የሚደርሱ መከራዎች የምንላቸው በሙሉ አይለዩንም ብሎ ተናግሯልና ሁላችንም ከቅዱሳን ብርታቱን ጽናቱን ልንማር ይገባል። እግዚአብሔር አምላካችን በዚህ በክርስትና ሕይወታችን የሚገጥሙንን ፈተናዎች እንድናልፍ ጽናቱን ብርታቱን ያድለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል